ከመጻሕፍት ዓለም ባትፈልገኝ እፈልግሃለሁ። ደራሲና ተራኪ ሊባኖስ ገዳሙ። ይህ መጽሐፍ እውነተኛ ታሪክ ስለሆነ እየሳቁም እያለቀሱም የገጠርና የከተማን ኑሮ ያጣመረ፣ ወታደርና ፍቅር፣ በጦር ግንባር የተገኘው ፍቅር ከ30 ዓመት በኋላ በታምር በምድረ አሜሪካ፣ ከበረንዳ እስከ አሜሪካ በአጠቃላይ ብዙ ታሪኮችን የያዘ መጽሐፍ ስለሆነ ረጋ ብለው አዳምጡት። ብዙ ነገር እስካሁን ያልሰሙትና ያላነበቡትን ታምር ያገኙበታል። አደራ የምንለዎት ከማንበቦ በፊት subscribe እና share like ያድርጉ። አመሰግናለሁ። ደራሲው። ምዕራፍ 17። ከምዕራፍ 16 ለትውስታ። ምናልባት ከእጅ ወደ አፍ የሆነ ኑሮ እንኖር ይሆናል። ስለዚህ እየወደድኩና እያፈቀርኩ አሳልፌ ለሌላ አልሰጥህም። በሕይወት እያለሁ ሌላ እንደማትሆን እወቀው። ምዕራፍ 17። የጓደኛ የወላጅ አባት ሞተው ከቀብር መልስ ከምሳ በኋላ በልቅሶ ድንኳን ያለው አስተዛዛኝ በየዕድሜ ክልሉ ሴቶች ለብቻ፣ ወንዶች ለብቻ፣ ወጣቶች ለብቻ ሆነን ጫት እየቃምን ካርታ ስንጫወት ቆየን። የካርታው ጨዋታ አብቅቶ በድንኳን ውስጥ ያለውን ሰው ቀልብ የሚስብ ሞቅ ወዳለ ጨዋታ ገባ። በተለይ በአጠገባችን ያሉ ወንዶችም ሆነ ሴቶች ጨዋታችንን የሰሙ ሁሉ ሲስቁ ራቅ ራቅ ያለው አስተዛዛኝ ቀልብ ወደኛ ተስቦ አቦ ወደኛ የሚደርሰን እንጂ ትንሽ ድምፅ ይጨመርበት አሉ። በተለይ ወጣት ሴቶችና ወንዶች ወደኛ በመቀላቀል የጨዋታው ተሳታፊ ሆኑ። የሐረር ሰዎች መልካቸው ነው እንጂ ባህሪያቸው እንደ ፈረንጅ ነው። የሚፈልጉትን ነገር በግልጥ ይጠይቃሉ፣ ይናገራሉ። ምን ይለኛል የሚባል ነገር የለም። ስለሆነም ሁሉም አቦ ወደ እናንተ ተቀላቅሎ መሳቅ ይሻላል በማለት እኛን ከመሃል በማድረግ ዙሪያውን ከበውን ተቀመጡ። ጨዋታውን እንዳናቆም ጫት አጤረራ በማድረግ ሻይ በመስጠት ተሳተፉ። እኛም በጨዋታችን እየተጋን በልቅሶው ድንኳን ውስጥ ያለው ሐዘን ተገፎ የደስታ ሳቅ መንፈስ ሞላው። በዋነኝነት የማስቃቸው እኔ ስለነበርኩ ዝም ስል አቦ በላ ተናገራ አጫውተን እንጂ እያሉ ይጎተጉቱኝ ጀመር። እኔም የሚረባውንም የማይረባውንም ለመናገር አፌን ስከፍት በሳቅ ይንከተከታሉ። የማያስቀው ሁሉ ያስቃቸዋል። አንዳንዶቹ ጨዋታውን ሳይሰሙ ስቀው ሲጨርሱ ምን አለ አቦ ብለው ይጠይቃሉ። በዚህ መልክ ስንጫወት ውለን አደርን። በሦስተኛው ቀን ካምፕ ሄጄ ትንሽ ከተኛው በኋላ ገላዬን ታጠብኩና ልብሴን ቀይሬ ወደ ልቅሶ ቤት አመራሁ። በምሄድበት መንገድ ዳር ላይ አንድ በጣም የሚያምር ትልቅ በዚያ አካባቢ ይሰራል ተብሎ የማይገመት ቤት ሳይ ቀልቤን ሳበውና ቆሜ ቤቱን እያየሁና በጣም ተገርሜ ቆንጆ ቤት ነው፣ ይህን የመሰለ ቤት እዚህ መሰራት የለበትም ነበር አልኩ በውስጤ። ስለ ቤቱ እየተገረምኩ ሲሄድ ከአንዲት ልጅ ጋር ተገናኘንና ሰላም አልኳት። የኮረኮሯትን ያክል ከት ብላ ሳቀች። እኔም ኮስተር ብዬ አፌንና ዓይኔን ፊቴን ጠራርጌ ቅንድቤን ሰበር አድርጌ ምን ነው የኔት የሚያስቅ ነገር አለብኝ እንዴ? ከመሳቅ ይልቅ ይህን አንሳው ወይም ጥረገው ወይም ኮሌታህን አስተካክለው ይባላል እንጂ በወንድም ላይ የኮረኮሩትን ያህል ሰው ይስቃል። ከአንድ ማህፀን ባንወጣም ከተመሳሳይ ማህፀን እኔም አንቺም ወደዚህ ምድር የመጣ ነው። ደግሞም ራቁታችንን ነው የተወለድነው። ስለዚህ ወንድምሽ ማለት ነኝ። ለምን ትስቅብኛለህ ስላት አሁንም በሳቅ እየተንከተከተች ወዴት እየሄድክ ነው ስትለኝ ለጠየኩሽ መልስ አልሰጠሽኝም እኮ የኔ ፈጣጣ ስላት ከየት አምጥቼ ነው መልስ የምሰጥህ? አሁን የምትሄድበትን ቦታ ንገረኝ። ምን ነው ይህ ነገር ከረር አደረግሽው? በዚህ መንገድ የሚያልፍ ሰው ሁሉ ይጠየቃል ማለት ነው? እንዲህ ከሆነ ሁለተኛ በዚህ በኩል አልመጣም። አዎ፣ ሁሉም ሰው ሳይሆን የሚጠየቀው አንዳንድ ጸጉረ ልውጦች በዚህ ሲያልፉ ይጠየቃሉ። ስለዚህ ቶሎ በልና መልስልኝ፣ ጊዜ የለንም አቦ አለች። ይቅርታ መልስ ስለመስጠት ስለዘገየው እግሬ ወደሚመራኝ ቦታ ነው የሚሄደው። እንዴ እግሬ ወዴት እንደሚመራ አታውቅም? አላውቅም። ባውቅማ ኖሮ እትብቴ ከተቀበረበት ከተማ አልመጣም ነበር። አንቺ ግን ወዴትን እግርሽ እንደሚወስድሽ ታውቂያለሽ? እንዴት አላውቅም? አውቃለሁ። እግሬን እኮ የማዘው እኔ ነኝ። ለቅሶ ቤት ነዋ የሚሄደው። እንግዲያውማ እኔም በአንቺ እግር እየተመራው አብሬሽ ለቅሶ ቤት ልሂድ፣ ብቻሽን ከምትሄጂ። አየህ፣ ሴት ልጅ ብቻዋን በብዙ ሰው መካከል ስትሄድ እግሯ ይውተረተርና እንቅፋት በእንቅፋት ትሆናለች። ከዛ የተነሳ ጥፍር አልባ ትሆናለች። ስለዚህ ጥፍርሽን ለማዳን አብሬሽ ልሂድ። መቼስ ልቸገርልሽ ቅር ካላለሽ ወይም የማታስደበድብኝ ከሆነ። አቦ ምን አይነት ፈጣጣ ነህ! የምትሄደው ለቅሶ ቤት አይደል? ግን ባይሆንም መንገዱ የጋራ መሰለኝ። አንቺ ነገረኛ ትመስያለሽ። እስቲ ምላስሽ ሁለት ነው መሰለኝ። ውይ መቼም አንቺን ያገባ ፈርዶበታል። እየሳቀች ነገረኛና ለፍላፊውስ አንተ ነህ። ሰሞኑን የሐዘኑን ድንኳን የሰርግ ድንኳን ያስመሰልከው በመንታ ምላስ አንተ አይደለም እንዴ ስትለኝ እኔ ነበርኩ እንዴ? ረስቸው፣ ይቅርታ። ግን ቢሆንም ነገረኛ ሳልሆን ቁም ነገረኛ ነው መባል ያለብኝ። ሐዘኑን አባረሬ ደስታን ስላመጣው። ለማንኛውም ፍጥረትና ትውውቅ አንድ ቀን ነው ስለሚባል እንተዋወቅ። መንገድ ላይ ብንገናኝ ተገፋፍተን እንዳንተላለፍ። ጌዲዮን እባላለሁ ብዬ እጄን ዘረጋውላት። ጎርነር ባለ ድምፅ እጄን እየጨበጠች ዘይቱን አባላለሁ። ቀልደኛ ነህ ደግሞ ቀልድ ደስ ይላል። ዛሬም ታስቀናለህ አይደል? ጨብጣ የለቀቀችውን እጄን እያርገበገብኩኝ በትንፋሽ እፍ እያልኩ አንቺ ሰውነሽ ብረት ጣቶቼን ሰባበርሽው እኮ እንዴ! እስቲ እጅሽን ዘርጊው። ምን አይነት ፍጡር ነሽ? ከማርስ ነው እንዴ የመጣሽው? ኦሆ ምን አይነት ሰው ነህ መባል ያለብህስ አንተ ነህ። ማርስ ላይ ሰው አለ እንዴ? ዛሬ ካንተ ሰማሁ። እንዴ አታውቂም ማርስ ላይ ሰው እንዳለ? ለመሆኑ እስከ ስንተኛ ክፍል ተምረሻል? ግድ የለም ተይው፣ አትንገረኝ። ከተመቸሽ አንድ ቀን እወስድሻለሁ። የእኔ ቅድመ አያት እዛ ነው የተወለዱት። በማርስ ላይ ብዙ ዘመዶች አሉኝ። እሺ ኑርህ። አሁን የጠየቅኩን ጥያቄ መልስልኝ። ዛሬ ታስቀናለህ ወይ? ዛሬ እንኳን አልቀልድም። ምክንያቱም አሁን ስመጣ እናቴ አንድም ቃል እንዳትተነፍስ ስትናገር አያምርብህም ብላ ተቆጣኛለች። ግን ለአንቺ ቀልዴ ደስ ካለሽ አንድ ቀን በርጫ ጋብዥኝና ልቀልድልሽ ወይም ልቀልድብሽ። እርሱ ይታሰብበታል። ግን አንተ ነህ እኔ መጋበዝ ያለብን። ምን አይነት ደረቅ ነህ አቦ። ደረቅስ አንቺ የሐረር ልጅ አንቺ አይደለሽ? ሐረሮች እኮ ሴቶች ናቸው የሚጋብዙት። ካልሽ ደግሞ ችግር የለውም። ግብዣዬን የምትቀበዪው ከሆነ ደሞዝ ስቀበል የምትጋበዥውን ምን እንደሆነ ይነገረኝና አዘጋጃለሁ። አይ የፈለግከውን ካልሽ ደግሞ 15 ቁጥር የአቦዳይ ጫት ይሆናል። ለማንኛውም ፊርማሽን ግራ ክንዴ ላይ በሌባ ጣትሽ ፈርሚበት። ጣት ምን ቀለም አለውና ይፈረማል? ደግሞስ ፊርማዬ ለምን አስፈለገህ? ጣት ቀለም አለው፣ በአይን ባይታይም የማይለቅ ቀለም አለው። አሻራ የሚባል ቀለም እኮ ለምን አስፈለገ ታዲያ ፊርማው? ይሁንና ላልሽው ግብዣዬን አስደግፈሽ እንዳትቀሪ ነዋ። ከቀረሽ በፊርማሽ ትያዥና ኪሳራውን ከነወለዱ ትከፍያለሽ። ሰው ለወደደው እንኳን ሞንቂል ይሆናል። ቀስ ብለሽ ፈርሚ አልኩሽ እንጂ ቧጭርኝ አላልኩሽም። በዘርሽ ነብር ነሽ እንዴ? ነው ጥፍር መቁረጫ የለሽም? ከሌለሽ በጥርሴ ልቆርጥልሽ እችላለሁ። ለመሆኑ ሰምተሻል የአርቡን ሰላማዊ ሰልፍ? አ? የምን ሰልፍ ነው? አልሰማሁም። ምንን በማስመልከት ነው እንዴ? የአቦዳይ እንጫቶች መብታችን ይከበርልን፣ ባልተቦረሸ ጥርስ እየተበላን ጠረኑ ጣዕማችንን አጠፋብን። እናም በተቦረሸ ንጹሕ በሆነ ጥርስና ጠረን በሌለው አፍ እንበላ፣ ጣዕማችን በትክክል ይታወቅልን። ይህ ካልሆነ ስራችንን እናደርቀዋለን ብለዋል አሉ። አቦ አንተ ውይ አይደክምህም? ይህን ሁሉ ወሬ ከየት ነው የምታመጣው? አሁን ደርሰናል፣ አትንቀልቀይ። ከየት እንደማመጣው የሌላ ቀን እነግርሻለሁ። የእስካሁኑ ከኋላ ኪሴ ነው። እሺ ዘይቱና፣ ምን ነው በሳምንት ውስጥ ተረሳው ማለት ነው ወይስ ግብዣው የተሰረዘ መሰለሽ? እንዲህ እንደ ወላፈን እሳት ገረፍ አድርገሽኝ የምታልፊው? ውይ ከምር አላየሁም ብላ እጄን ለሰላምታ ዘረጋችልኝ። ከየት ወዴት እንደሆነ ተጠያይቀን በርጫ ልጋብዛት ቀጠሮ ተቀጣጥረን ስንለያይ ሰዓት ይከበር ያለዛ ፊርማ አለ አልኳት ክንዴን እያሳየኋት። በቀጠሯችን ቀን 7 ሰዓት ላይ የሚያስፈልገንን አዘጋጅተን የጓደኛዬን ጫት ቤት አሳምረን ስንጠብቃት ከአንድ ጓደኛዋ ጋር ተያይዘው መጡ። ሰላምታ ተለዋውጠን ጓደኛዋን አስተዋውቃኝ ካዘጋጀነው ፍራሽ ላይ ተቀመጥን። ይዘውት የመጡትን ጫት ጓደኛዬ እየፈታ ተዋወቃት ጓደኛዬ ናት ሲለኝ፣ ተዋወቅን እኮ ግን አንቺ ምን አይነት ፈጣጣ ነሽ? ሁለታችንንም እንደ አዲስ ሰው ተዋወቅሽን አይደል? ሌላው ደግሞ ተጠርተሽ ከሆነ የመጣሽው ሰው ባዶ እጁን አይመጣም። አንቺ ግን አንዲት አቃራ ጫት ነው ይዘሽ የመጣሽው። አሁን ይህን ይዤ የመጣው ልትይ ነው ስላት፣ እስቲ ምን አስቸኮለህ? ይህ የእጅ መንሻ ነው፣ ዋናውን ሰራተኛ ይዞ እየመጣ ነው ስትል ጓደኛዬ ረጋ በሉ፣ ቀልዱም ሆነ ቁም ነገሩ እንዳያልቅብን በመጀመሪያ ወደ ምላስ አንቀሳቃሽ ሞተር ብሎ ጫቱን አደለን። ወይኔ ጓደኛዬ ከምኒቱ ላይ ነው የጣለህ? አቤት ምላሷ! አንዴ ሁለቴ ሉሉ ካደረገችማ በመጨረሻው ምን እንደምታደርገን አላቅም አልኩት። የተሰጠኝን ጫት እየቀነጣጠብኩ ግንኙነታችን ምን እንደሚሆን ከማላውቃት ሴት ጎን ለጎን ቁጭ ስል ጓደኛዬ ከጓደኛው ጋር ቁጭ ብሎ የዕጣኑንና የሰንደሉን ጢስ ያችን ጠባብ ቤት የኩበት ጢስ የሚፈልቅባት አስመሰላት። በድንግዝግዝ የተያየን በዝምታ ሰመመን ውስጥ ገባን። ትንሽ ስንቅም ቆይተን ሻይ ፉት ካልን በኋላ ምላሳችን ረዝሞ በሚረባውም በማይረባውም እየተጫወትን መሳቅ ጀመር። በጨዋታችንም ላይ ብዙ ስንስቅ አመሸንና እኛ ወደ ጨብሲ፣ ሴቶች ወደ ቤታቸው ለመሄድ ተነሳን። ስንሰነባበት አዲሷ ጓደኛዬ ዘይቱና ደህና እደር ብላ በ20 ብር ጨበጠችኝ። በፈገግታ ተቀብዬ ሸኝተናቸው ወደ ጠጅ ቤታችን ከንፈሮቻችንን እየነከስን እያኘክን ሄድን። አንዳንድ ጠርሙስ ጠጅ ጨርሰን ሁለተኛውን ስንይዝ ቀሽ ልጅ ናት፣ እንዴት ተዋወቃችሁ? አባቷ ግን ኃይለኛ ናቸው። አብሯችሁ እንዳያዋችሁ ካያችሁ ይገድሏታል። ምን አገባኝ፣ አልጠለፍኳት። ደግሞ ወዳ ነው የመጣችው። የተዋወቅነው እኮ የልቅሶ ጊዜ ነው። ገና ለመጀመሪያ ጊዜ ነው ዛሬ ስንገናኝ። ምን ትሆን ምን አላቅም። ስለ ቤተሰቦቿም አላወራንም። አሁን ስለ አባቷ ከነገርከኝ ውጭ የማውቀው ነገር የለም። ግን ብዙ ጊዜ አብራችሁ የቆያችሁ ነው የምትመስሉት። ስታወራ፣ ስትጎሽም፣ ስትታዩ አዲስ አትመስሉም። አጤረራ እያደረገች ስትሰጥ ነበር። ያ ልጅ መሆኗን ዘነጋው። አንተም እኮ አጤረራ እያደረገች ትሰጥ ነበር። እኛማ ብዙ ጊዜያችን ነው። ግን ትውውቃችሁ እንዴት ነው አላማው? ምን አይነት ጥያቄ ነው? አንተ ጓደኛ ለምንድን ነው የምትተዋወቃት? ለማቀፍ አይደለም እንዴ? እና የሴት ጓደኛ የሚያዘው ለመተቃቀፍና ለመደሰት ለመርካት ነው። ከዚህ ውጭ ያለ አይመስለኝም። አይ ማለቴ ለዚህ የደረሰች አትመስልም፣ ገና አንድ ፍሬ ልጅ ናት ብዬ ነዋ። እርሱስ እውነትህን ነው፣ ልጅ ትመስላለች። ገና የ9ኛ ክፍል ተማሪ ናት። ግን አንድ አባባል አንድ አባት የነገሩኝ አለ። ሴት ልጅ ራሷን ችላ በቂጧ ከተቀመጠች ደርሳለች ይባላል አሉኝ። ስለዚህ ስለደረሰች ነው የመጣችው። ለነገሩ ትድረስም አትድረስም ምን አገባህ? አገሩ ሀረር ነው። ወዳ እስከመጣች ድረስ ምን ቸገረ? እንደ ፈረንጅ አገር ሰዎች ያልደረሰች ልጅ ባለገህ ብሎ የሚጠይቅህ ጠበቃም ሆነ ሕግ የለም። እንኳን ወዳ የመጣችውን ትዝ ይልሃል ጉዮ በግድ የ10 ዓመቷን ልጅ ደፍሮ በሽተኛ አድርጓት ማን ጠየቀ? እውነትም ዝም ተባለ አይደል? ልጅቱ እኮ በሽተኛ ሆና እቤት ነው የምትውለው። እኔ መንግስት ብሆን እንዲህ አይነቱን በአደባባይ ነበር የማንጠለጥለው። በቃ ይቺ ልጅ እኮ እስክትሞት ድረስ የወላጅ ጡረተኛ ነው የሆነችው። መንግስት ራሱ ለሴቶች ደንታ የለውም። ከሴት እንዳልተወለደ ሴቶችን እንደ ዕቃ እንዲታዩ ነው የሚያደርገው። እንዴት ሰው በእናቱ ላይ ይጨክናል? ይህቺ ልጅ እኮ እናቱ ማለት ናት። ዘይቱናን ጠይቄ ልጃገረድ ከሆነች አልነካትም። ለምን ብዬ እድሏን አበላሻለሁ? ጉዮን እየወነጀልኩ እንደገና እኔ አላደርገውም፣ በጭራሽ አላደርገውም። መንግስት ለሴቶች ደንታ እንዳይኖረው ያደረገው ባህላችን ጭምር ነው። እንዲያውም እድሜ ለመንጌ ከማጀት እስከ አደባባይ ብሎ ሴትም ወንድም እኩል ነው በማለት እናቶቻችን አሁን እንዲለዩ አድርጓል። ግን ዘይቱናን ምን ብለህ ልትጠይቃት ነው? ልጃገረድ ከሆንሽ አልፈልግሽም ነው የምትላት ወይስ ሞክረህ ልትተዋት ነው? ከት ብዬ እንዲህ የሚባል ነገር የለም። አንተ ስታስበው አላደርግም ብሎ ሴት ጭን ውስጥ ገብቶ የሚተዋል ብለህ ታስባለህ? እንኳን እኔ እና አባም አይተውም። እሳትና ጭድ ተነካክቶ ሳይቀጣጠል ይቀራል። እኔ ግን እዛ ሳልደርስ ልጃገረድ ነሽ ወይ ብዬ እጠይቃታለሁ። ነኝ ካለች ደህና ሁኚ፣ ድንግልናሽን ጠብቂው፣ ለሁሉም ነገር ትደርሽበታለሽ ብዬ አሰናብታታለሁ። ለድንግልናዋ ደንታ ሳይኖራቸው በሜዳ የጣሉ ስንት እህቶች በየመንገዱ ሞልተው ለምን ብዬ ከልጅቱ ጋር ልጫወት? ደግሞ እርግጠኛ ነኝ እውነቱን ነው የምትነግረኝ። አረሬ ስለሆነች ጣጣ የላትም። ለነገሩ እስካሁን ያወራው እንዲያው ለጨዋታ ማዳመቂያ እንጂ ለምንም አልፈልጋት። አንተ ስታስበው የማደርግ ይመስልሃል? ስንት የሞላትን ገበያነሽ እንዴት ልላቀቅ እያልኩ ሌላ ጣጣ ውስጥ የምገባ ይመስልሃል? በጭራሽ አላደርገውም። ግን ለጫት ማቃቃሚያ ቡና ለማፍላት ትሆናለች እንጂ ሌላ ነገር ውስጥስ አልገባም።
እንዳልከው ከሆነ ጥሩ ነው። ግን ሐረሮች ግልጽ ስለሆኑ እኔም ፈልግ ለፍቅር ነው ብላ ሁሉንም ግልጥ አድርጋ ትነግራለች። ያኔ ምን ትላታለህ? ልጅቱ እኮ ጆፌን ጥላባለች። ስታወራ እኮ አይን አይን ነበር የምታየው። አንድ ቃል ካፍ ሲወጣ በሳቅ ነው የምትንከተከተው። ለነገሩማ እንኳን ሴቶችን እኛን አፋችን እያስከፈትከን አይደል?
ምን አለበት ከአንተ ምላስ ሩቡን እንኳን ቢኖረኝ። መቼም በዚህ ምላስ የፈለገችውን ሴት ብትጠይቃት እምቢ አትልም። ታድላል። መታደል እኮ ነው።
እኛ የበርጫ ስናጣ አንተ ግን ተለምነህ ትቅማለህ።
መስተፋቅር ሳይኖርብህ አይቀርም መሰለኝ።
ካምፕ ውስጥ እንኳን አንተን የማትፈልግ አክተር የለችም። ሁሉም ይፈልጓል። እንዲያውም መሰሉ ምን እንዳለች ታውቃለህ? ይህን አባ አስፈርሰዋለሁ ብላ ተወራርዳለች አሉ።
ማፍረሴን እስካሁን አላወቀችም ማለት ነው። ለዚህ ነው በብዙ ነገር የምትከታተለኝ።
እንዲያውም አንድ ቀን ምን እንዳለች ታውቃለህ? በእኔ ወጪ ቦቴ ውሰደኝና ስንደንስ አምሽተን እንመጣለን ስትለኝ አንድ ቀን እንሄዳለን ብዬ እሽ ብያት ነበር። በቃ ለዚህ ከሆነ በፍጹም አልሄድላትም፣
እመነኝ። ዕጣኑን ቡል አድርጋ
ያን ቀበኛ ስለነቀለልኝ ተመስገን ስትል የምን ቀበኛ ነው ስላት
የብር ቀበኛ በቀኝ የማይል እንቁፍቱ አንድ ፊናንስ ነበረ፣ ዛሬ የለም።
እንዲያውም ኬላውን ለቋል አሉኝ። እርሱ ከዚያ ቦታ ላይ እንዲነሳ ያልተሳለ ሰው የለም። እንዲህ በቀላሉ አያልፍህም።
በስንት መከራ ተደራድረ ነው የሚለቅህ።
አንድ ቀን እንኳን ተሳስቶ ዛሬስ እንዳላየው ሁኜ ትልፍ አይልም።
የብር ቀበኛ እህ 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 እንደሱ ያለ ሰው አላየውም። አቦ የሰበሰበውን የድሃ እምባ አመድ ይሁንበት አለች ዕጣኑን እሳቱ ላይ እየጨመረች።
እንቁፍቱ ማለት መዳረሻው የማይደርስበት ገደል ማለት ነው። ሐረርጌ ክፍለ ሀገር የሚገኝ ነው አይደል? ይኸውልሽ የኮንትሮባንድ ስራ መንግስትን ድሃ ያደርጋል። መንግስት ደህዬ ማለት ህዝቡም ደህዬ ማለት ነው። መንግስት ማለት ህዝብ ማለት ነውና እናም ተነጣቂውም ነጣቂውም የህዝብ ጠላቶች ናቸው። ቢሆንም አልሽም አላልሽም ያለ አግባብ የሰውንም ሆነ የመንግስትንና የህዝብን ንብረት ወይም ገንዘብ ስልጣንን መከታ አድርጎ የሚወስድ ሰው የወሰደውን ገንዘብ አይበላውም በአይኑ ከማየት በስተቀር የሚበላው ሌላ ሰው ነው። ስለዚህ በስልጣን ያለ ማንኛውም ባለስልጣን ከዚህ ቢማር ጥሩ ነው። የፈለገውን ያክል ገንዘብ ቢኖረው ማንኛውም ሰው የሚበላውን ነው የሚበላው። እርሱ የሚበላው ምናልባት አሰራሩና አቀራረቡ ይለይ ካልሆነ በስተቀር። እና እኔንም መንግስትን ድሃ አደረግሽው ነው እያልከኝ ነው አይደል? አሁን እስቲ
ከ500,000 የማትበልጠው ብር መንግስትን በምን የተነሳ ነው ድሃ የማደርገው? እስቲ ተናገር።
አየሽ፣ አይተሽ ከሆነ ትልቁ ዛፍ ጥቃቅን ቅንቅኖች ቦርቡረው ቦርቡረው ይጥሉታል። የአንቺም 500,000 ብር፣ የሌላውን 50,000 ብር፣ የሌላውንም ትናንሽ ብሮች ሲጠራቀሙ በሚሊዮን የሚቆጠሩ ይሆናሉ። መንግስት ከዚህ ገንዘብ ምን ያህል ገንዘብ ያገኝ እንደነበረ የምትዘነጊው አይመስለኝም።
ሆኖም እንዳልኩሽ ያለ አግባብ የሚሰበሰብ ገንዘብ ለማንም አይጠቅምም።
እውነትህን እኮ ነው። ሀብታምም ድሃም እንጀራ ነው የሚበላው። እንዳልከው አሰራሩና አቀራረቡ ካልሆነ በስተቀር ይገርማል። እንዴት አሰብከው? እኔ እስካሁን እንደዚህ አስቤው አላቅም ነበር።
እንዲያውም ድሃ የፈለገውን ይበላል፣ እንደ ልቡ ተኝቶ ያድራል። አብዛኛው ሀብታም እንቅልፍ የለውም። በዚህ ላይ በሽተኛ ያካበተው ሀብት ራሱን ይበላዋል። በተለይ ይህ ቀበኛ የሌለበት በሽታ የለም። ስኳር፣ ደም ብዛት፣ ኩላሊት፣ ጉበት፣ ጋስትሪክ፣ ቀን ስቃይ፣ ሌሊት እንቅልፍ የለውም። በአጠቃላይ የበሽታ መጋዘን ነው ማለት ይቻላል። የሚበላው የገብስ ቆሎና ደረቅ ቂጣ ነው። ለመዳን ዶክተር በለው ጠንቋይ በለው ያልሄደበት ቦታ የለም። እንዲያውም እየባሰበት ነው የመጣው። እራሱ ቆሞ የሚሄደው በክኒን ኃይል ነው ይባላል። የሚገርመው እንደዛ ታሞ ስስቱ ደግሞ አይጣል። ውይ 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 ውይ! ኧረ ኧረ እንደሱ አይነት ስስታም አይቼ አላቅም። ዛሬ ምን ሳትከፍይ ነው እንቃሽን ያሳለፍሽው? ፊናንስ ነው እንዲሁ የሚያሳልፍህ? ሁሉም ፊናንስ እንደዛ ስግብግብ አይደለም ለማለት እንጂ ያለምንም ክፍያማ አንዲት ድሪያ አታሳልፍም። ትንሽ የበርጫ ትላለህ። አሁን ምንም አልከፈልኩም ማለት እችላለሁ። ምክንያቱም ከዚህ በፊት ከምከፍለው ሩቡ የሚሆኑን እንኳን አልሰጠውም። ይህን ነገር እርሳው፣ ቶው። የኮንትሮባንድ ንግድ ታገኛለህም ታጣማለህ። ወደ ጨዋታችን እንሂድ። እንዴት ነበረ መሰንበቻ? ቆይ እኔ የምልህ ከዚህ 90 ብር ደሞዝ እንዴት ነው የምትላቀቀው? ከወታደር ቤት መውጫ መንገድ የለም? በአንተ ዘንድ መንገድ ከሌለ እኔ በሚሄድበት ሄጄ ቦርድ ላሰኝህ። በአባባሏ ውስጤን ቅር እያለው እግዚአብሔር ባለው ጊዜ እወጣለሁ እንጂ በገንዘብ ቦርድ ለመውጣት የሚቻል አይደለም። ቢቻልም እንዴት እንደሆነ መንገዱ ማወቅ ያስፈልጋል። መንገዱ ካልታወቀ ወንጀል ውስጥ መግባት ነው። ገንዘብ የማያደርገው ነገር የለም። ይቻላል፣ ግን እንዳልከው ትክክለኛውን ሰውና መንገዱን ማወቅ ያስፈልጋል። ይሁን እንጂ በምድር ላይ የማይቻል ነገር የለም። የወሬው አቅጣጫ ስለገባኝ ወሬ ለማስቀየር ብዬ ግን አንድ ነገር ልጠይቅሽ። ቅድም ስናወራ ፊናንሱ የብር ቀበኛ ስትይ ነበር። መቼም ብርሽን ከእጅሽ ፈልቅቆ በግድ አይወስደውም። አንቺ ሕገ ወጥ ሆነሽ ሕገ ወጥ አደረግሽው እንጂ። ስለዚህ ባለስልጣኖችን ወደ ጉቦ እንዲገቡ የምናደርጋቸው እኛው ነን። ይህን አስበሽው ታውቂያለሽ? እኛም ፊናንሱን በዚህ እየወቀስን በሌላ መልኩ ዶክተር ልንደልል እየተዘጋጀን ነው። እስቲ እነዚህ ምን መልስ ትሰጫለሽ? እሱማ እኛው ነን የምናበላሻቸው። ግን ያለ ጉቦ መስራት አልተቻለማ። ለመስራት ስትል የግዴታ መስጠት አለብህ። ካልሰጠ ጉዳይህ በቀጠሮ እግርህ ቀጥኖ ጎልምሶ አርጅቶ የሞቱን መርዶ ትሰማለህ። ስለዚህ ከመሞቱ በፊት በብር ትታደገዋለህ። ደግሞ ጉቦ ከባለ አባቱና ከሹመኛው ነው የወረስነው። ስለዚህ ውርስ በቀላሉ ስለማይለቅ ለመኖር ስትል ትሰጣለህ፣ ትቀበላለህ። መጨረሻ ላይ ተቀባይ ሳይበላው በዓይኑ እያየው ከርቼሌ ወይ መቃብር ውስጥ ይገባል። ይሄው ነው እንግዲህ። አንድ እውነተኛ ታሪክ ልንገርሽ። አንደኛ ጓደኛ የሆነ ቦርድ ለመውጣት ፈልጎ ጆሮዬ አይሰማም ብሎ ለሕክምና ሆስፒታል አስተኙት። በየጊዜው ቢመረመር ጆሮው ጤነኛ ነው። በተለያየ ጊዜ በሚስጥር ይሰማል አይሰማም በማለት ቢከታተሉትም እንደማይሰማ ሆኖ አገኙት። መጨረሻ የሚያክመው ዶክተር
ቦርድ ሊለው ቢሮ ጠርቶ በምልክትና በጽሁፍ ቦርድ ትባላለህ ብሎ ሲያሰናብተው ውስጡ ደስ ብሎት ወጣ። ዶክተሩ ከኋላው ብዙ ሳንቲሞችን ሲበትንበት አልሰማም ያለው በሽተኛ ዞር አለ። ተበተኑትን ፍራንኮች አየ። ይሄኔ በፈገግታ ከዶክተሩ ጋር አይን ላይን ተገናኝተው በሰላም ተሸኙ። ስለዚህ ገንዘብ ደንቆሮን ያሰማል። እናም ገንዘብ የማይሰራው ነገር እንዳልሽው የለም፣ ግን መጨረሻው መጨረሻው ጣጣ ነው።
ውይ መቼም ጦር ሰራዊት ውስጥ የማይሰማ ነገር የለም። ታሪካችሁ ብዙ ነው። እስኪ ሌላ ገጠመኝ ካለ ንገረኝ አለች እየሳቀች።
ሌላው ደግሞ እንዲሁ ቦርድ ሊወጣ ፈልጎ የሚጥል በሽታ አለብኝ ብሎ በየሁለት ቀኑ እየወደቀ ሲፈረጋገጥ ተሸክመው ወደ ቤት ያስገቡታል። የሚገርምሽ ከክብሪት ጭረው ሲያሸቱት ይነቃል። በዚህ መልክ ስለተደጋገመ ቦርድ ይባል ተብሎ ሆስፒታል እንዳለ የሚያክመው ዶክተር ሲያልፍ ሲያየው ዶክተሩ እንዲያየኝ ብሎ ወድቆ ተንፈራፈረ። ዶክተሩም አየውና ውሃ አምጡልኝ ብሎ በጆሮ ሲያንቆረቁርበት ከወደቀበት ተነስቶ ከሆስፒታል የበረረ ካምፕ ተገኘ። እናም እናቴ ከጦር ሰራዊት ለመውጣት በጣም አስቸጋሪ ነው።
ውይ ውይ ስንት ጉድ አላችሁ! መጀመሪያ የማትፈልጉትን ከሆነ ለምን ገባችሁ? ለምን ተቀጠራችሁ? እሺ ሌላው ታሪካችሁስ?
አይ እነካኪ፣ አብዛኛው ሰው የተቀጠረው ሳይወድ በግድ ነው። አንዳንዱ ከቀይ ሽብር ለማምለጥ፣ አንዳንዱ ታፍኜ ከመግባት ራሴ ልግባ ብሎ ሲሆን፣ ሌላው ደግሞ የሚሰራ ስራ ስለሌለ ለስራ ብሎ ነው የገባው። አሁን ግን እንደምንም ብሎ ወጥቶ ሕይወቱን ለማዳን ነው ሁሉም የሚጥረው።
እንዴ ደግሞ ውጋዴ ዋርደር ከተማ
እያለን አንድ ወታደር ሸምቅቅ የተባለ በሽታ ታሞ ወደ ሐረር ተልኮ ቦርድ መውጣቱ ተሰማ። ብዙ ወታደሮች ሸምቅቅ አመመን ብለው ሁሉም በዱላ መሄድ ጀመሩ። አዛዦችና ሐኪሞች በሁኔታው በጣም ተቸገሩ። ምክንያቱም ታመምን ያለው ወታደር ከ30 በላይ ሆነ። ይህን ሁሉ ወታደር ወደ ሐረር መላክ አስቸጋሪ ስለሆነ ዋርደር ከተማ ሆስፒታል እንዲተኙ ተደረገ። 2 ወር የሚያክል ቢታከሙ እንኳን ሊድኑ ቀርተው ከቀን ወደ ቀን እያጎነበሱ እያጎነበሱ እየጎበጡ መጡ። ሐኪሙና አዛዦች ተነጋግረው በቃ ወደ ሐረር ሄደው ይታከሙ ተብሎ ተወሰነ። ከመሄዳቸው በፊት አዛዡ አንድ የምርመራ ዘዴ አለኝ ብሎ በመጀመሪያ ጠላት ዋርደርን ለመደምሰስ እየተዘጋጀ ነው የሚል ወሬ እንዲወራ ተደረገ። ሁሉም ወታደር ወራሪውን ለመቋቋም በተጠንቀቅ እንዲሆን ታዘዝን።
አንድ ቀን ሌሊት አንድ ሻምበል ጦር በሽተኞች የተኙበትን ሆስፒታል ዙሪያውን በተኩስ እንድናደበላልቀው ታዘዝንና ድብልቅልቅ ያለ ተኩስ ተኮስን። እጅግ በጣም የሚያስገርመው ከአንድ ወታደር በስተቀር ሁሉም በሽተኞች ከሆስፒታል እየበረሩ ምሽግ ተገኙ።
በእንደዚህ አይነት ምርመራው እውነተኛ በሽታ የሆነ አንድ ብቻ ስለነበረ በአስቸኳይ ወደ ሐረር ሲላክ፣ ቀሪዎቹ ግን 42 ቀን የመከራ እስራት ታስረው ተፈቱ። እናም እናቴ ወታደር ቤት ብልጥ ለብልጥ ስለሆነ አዛዥም ታዛዥም ይተዋወቃሉ።
የኮርኩሯትን ያህል እየሳቀች ከወታደር ቤት ለመውጣት ያልተደረገ ሙከራ የለም በለኛ። ግን በዚህ በዛም ብዬ አንተን አስወጣለሁ ታያለህ።
የእስካሁኑ ጨዋታ እንርሳውና ቁልፍ ወደሆነ ነገር ጨዋታ እንመለስ።
አሁን
አንድ ጥያቄ ለመጨረሻ ጊዜ ጠይቃለሁ። አንዴ ቀልያለሁና እንጋባለን አንጋባም ወይ አለች።
ይህ ጥያቄ እንደሚነሳ አውቄ ነበር፣ ግን ለማረሳሳት ብዬ የጦሩንም ሆነ ሌላ ሌላ ሳውራላት የነበረው ግን እንዳሰብኩት ሳይሆን ቀርቶ ጥያቄው ተነሳ።
ምን እንደምመልስላት እያውጠነጠንኩኝ ቆይቼ
ገቢ፣ ለምን እንደዚህ ያለውን ጥያቄ ጠይቅኛለሽ? በዚህ ጉዳይ ብዙ ጊዜ የተነጋገርንበት መሰለኝ። እንጋባለን፣ ግን አሁን በቅርብ እንደማንጋባ አስረግጬ ነግሬሻለሁ እኮ።
ብትነግረኝም የምትናገረው ምክንያት ለመጋባታችን እንቅፋት የሚሆን ነገር የለበትም። ብዙ አልክ፣ የገንዘብ ችግር እንደሌለ ተነጋገር። ስለ እህትህ በፈለግከው ጊዜና ሰዓት በምትፈልገው አገር ሄደ እንደምትፈልጋት ተነጋግረናል። ካገባው የእህትነት ፍቅር ይቀንስና አልፈልጋትም ለምትለው የሚስት ፍቅር ሌላ፣ የእህት ፍቅር ሌላ። ስለዚህ የእህትን ፍቅር በማግባት እንደማይቀንስ ተነጋግረናል አለች ቆጣ ብላ።
ይኸውልሽ ገቢ፣ አትቆጪም። ነገራችንን በቁጣ ሳይሆን በእርጋታ በፍቅርና በሰላም መንገድ ተነጋግረን ፈር እናስይዘዋለን።
አየሽ ገቢ፣ ምን መሰለሽ፣ ሌላው ትልቁ ነገር ባለ ገንዘቧ አንቺ ነሽ።
እኔ ከለበስኩት ካኪ በስተቀር 5 ሳንቲም የለኝም። ስለዚህ ብለን እንኳን ተሳክቶ ብንጋባና አብረን ብንኖር አንድ ቀን ስንጋጭ የምትይው ነገር አለ።
አሁን ያስቆጣኝ ያንተ ነገር ነው እንጂ ከ90 ብር ደሞዝ ላውጣ ስልህ የምትንጠባረረው ነው እኮ ያስቆጣኝ። ሌላው ስንጋባ የምትይው ነገር አለ ለምትለው አንጋጭም፣ ብንጋጭም በመካከላችን ፍቅር ስላለ ወዲያውኑ እንረሳዋለን። ስለዚህ የምለው ነገር የለም ማለት ነው።
አሁን ይመስልሻል፣ ግን አብረን እስከኖርን ድረስ መጋጨታችን አይቀርም። የዚያን ጊዜ
በነጠላ ጫማና በፋቲክ መጥተህ ይሄው አለፈልህ፣ ጠገብክ፣ ነፋ፣ ቀበተተህ፣ አበትክ፣ ምን ታደርግ? እኔው ራሴ ነኝ ከዶቄ አውጥቼ ራሴ ላይ ወጣ ይበለኝ ቅሌታሟ እኔው ነኝ
ማለትሽ አይቀርም ስላት
የምነግራት በ action ና በሴት ድምፅ ስለነበረ እምባ እስከሚወጣት ድረስ እየሳቀች ድራማውን ቶ የምናወራው ቁም ነገር ነው ብላ
እንባዋን እየጠረገች እስካሁን
ነብይ መሆንህን አላወቅኩም ነበር። ለካ ነብይ ነህ። የወደፊቱን የምታውቅ ከሆነማ ከጦር ሰራዊት የምትወጣበትን ለምን አታመቻችም ነው? አዋቂ ለራሱ አያውቅም እንደሚባለው ነው። እውነት ጌዲ እንደ ዛሬ አስቀኝ አታውቅም። የምትናገረውም ሰውነህ ጠንቋይ ነው። ወይ ጉድ የሚሉት እንኳን በወሬ አቀባይነት ነው አወቅን የሚሉት።
ስማ፣ በዚህ ምድር ላይ የወደፊቱን የሚያውቅ የለም። የወደፊቱን የሚያውቅ ፈጣሪያችን እግዚአብሔር ብቻ ነው። አየህ፣ አንተ እንዳልከው መጋጨታችን ይኖራል ይሆናል። እኛ እኮ መልአክ አይደለንም። እንኳን እኛ ምላስና ጥርስም ይጋጫል። አሁን አንተ እንዳልከው አልልም። ምክንያቱም አንተ እኮ ከኔ ጋር ትሰራለህ። እንዲያውም ብዙውን ስራ የምትሰራው አንተ ስለምትሆን ያልከው ላለማለት ድፍረት አይኖረኝም። እና ምን የሚያሰብኩት ይህ ወር ጥር ስለሆነ በወሩ መጨረሻ እንጋባለን። ለአዛዦችህ ንገርና ቢያንስ ለ15 ቀን ፍቃድ ተቀበል። የእኔ መጨረሻ ውሳኔ ነው።
ወይ ጌዲ፣ እንደ ዛሬ አስቀኝ አታውቅም። በእውነት ከምር
ወይ እናንተዬ፣ እንዲህማ አይሆንም። በዚህ ወር ውስጥማ አንጋባም። ባይሆን በሚቀጥለው ዓመት።
አቋርጣኝ አትጨርሰው።
አይኗን በአይኔ ላይ አፍጥጣ
አንተ ጨካኝ ነህ፣
መውደዴን ማፍቀሬን አይተህ አይደል እንዲህ የምትኩራራብኝ? ስማ፣ የሴት ልጅ ጦራ የት እንደሚያደርስ ታያለህ። እኔ ግፋ ቢል 2 ወርና 3 ወር ነው አንተን ከውስጤ ላማውጣት የምቸገረው። ከዚህ በኋላ ከነመፈጠርህም እረሳለሁ። አንተ የሚያስረሳ ይመጣል በማለት የያዘችውን ጫት ፊቴ ላይ በትና ትራሱን ወሩራ ስትነሳ እጇን ያዝ አድርጌ እንዳትነሳ ስሞክር መንጭቃኝ ተነሳች። ምንም እንኳን መለያየቱን ብፈልገውም የምንለያየው በዚህ መልክ መሆኑን አልፈለኩም። በውስጤ ድንጋጤ ገባ። እንዲህ ይሆናል ብዬ ስላልጠበኩኝ በጣም ደነገጥኩ። እኔም ተነስቼ ገቢ እንደዚህ መሆንሽን የለበሽም እኔ የማስበውን ሐሳብ መረዳት አለብሽ። ብንለያይ እንኳን በዚህ መልክ አይደለም፣ በሰላም ተነጋግረን መለያየት እንችላለን እኮ። እንባዋን እየጠረገች አታናግረኝ፣ በቃ አላቅህም አታቀኝም። እኔ እኮ አምኜህ ነበር የልቤ በር ከፍቼ ስተት አድርጌ ያስገባሁ ሰው አገኘው መስሎኝ፣ አንተ ግን አረመኔ አረመኔ ነህ፣ ጨካኝ። አሁን ተወኝ ተወኝ፣ በቃ ተወኝ፣ እንዳትነካኝ፣ እንዳታናግረኝ። ገቢ እኔም እኮ እወድሻለሁ፣ ግን ግን ምንድን ነው ግን በፈጠረ ተወኝ። እንዲያውም ብቻዬን መሆን እፈልጋለሁ። ከጨረስክ ውጣ ወጣ ብትልልኝ እመርጣለሁ። እባክህ ተወኝ ጌዲ ተወኝ። ሁኔታዋን ሳየው አሳሰበኝ። መጥፎ ነገር አስባ በራሷ ላይ ጉዳት እንዳታደርስ ፈራሁ። ደግሞ የምታፈሰውን እንባ ሳየው አንጀቴ ተላወሰ። እሺ ብዬ እንዳላገባት የገበያነሽ ነገር ፊቴ ድቅን ይላል። በተለይ ባገኝህም ባላገኝህም እስከ መጨረሻ ያንተ ነኝ፣ ገላዬን ለማንም አልሰጥም፣ ምናልባት ስሞት ምስጦች ያገኙት ይሆናል ብላ የጻፈችልኝ ምን ጊዜም ቢሆን በምንም ወይም በማንም እንደማለውጣት አላደረገኝም። ግን ደግሞ ይችኛዋ በጣም አሳዘነች። በጣም እንዳፈቀረችኝና እንደወደደችኝ አውቃለሁ። በዚህ መልኩ የራስሽ ጉዳይ ብዬ ብሄድ ራሷን ማጥፋቷ የማትመለስ ሆና ታየኝ። ስለዚህ በዚህ መልክ ሳይሆን የምለያት በጥበብ መለየት አለብኝ ብዬ አሰብኩ። ከዚያም ከት ብዬ እየሳኩኝ አይ ገቢ ለካ እንደዚህ ነሽ። እኔ እኮ የምትይውን ለማወቅ ብዬ ነበር አይሆንም ያልኩሽ እንጂ አንቺ ስታስቢውና ወይ ጉድ ላቅማጥልና ከካኪ ላውጣ እያለችው እምቢ የሚል ሰው ጤነኛ ነው እንዴ? ስለዚህ ፍቅሬ እኔ በሽተኛ አይደለሁም፣ አልሞኝም፣ በአንድ አፍ ብያለሁ የኔ ሞልቃቃ ብዬ ሳም አደረግኳት። እንባዋን እየጠረገች እቅፍ አድርጋ ሁሉን ነገር ረስታው፣ እኔ እኮ የእውነት ግን መስሎኝ ብዙ ነገር ነበር ያሰብኩት። ውጣ እንዳልኩ ብትወጣ ኖሮ ሬሳዬን ነበር የምታገኘው ስትለኝ፣ ኧረ በስማም በይ እንዴ ገቢ፣ እኔን ለማን ጥለሽኝ እንዴ? እውነትና ቀልድ አታውቂም ገቢ፣ ይህን ሀሳብ ሰይጣን አይስማው አልኳት እየደባበስኩ እየሳምኳት። ሳቅ ብላ ፍቅር እኮ ነው ሰው ያፈቀረውን ሲያጣ የሚያደርገውን አያውቅም። ለዚህ ነው ብዙ ሴቶች መርዝ የሚጠጡት ወይም በገመድ ራሳቸውን የሚያሰቅሉት። ለምን ያፈቀረ ቢሄድ ሌላ የሚያፈቅር የሚፈቀር ይመጣል። ሰው ሕይወቱን ለምን ያጠፋል? በወቅቱ አይታይህማ፣ የሚታይ ሞት ብቻ ነው። የሞት ጆሮ ለዘላለም ይደፈን። እኔ ከአንቺ በፊት ልሙት ብዬ ከጫት ላይ ተነስተን አልጋ ላይ ስንንከባለል ቆየን። ከዛም ተጣጥበን ወጥተን እንደ ማንኛውም የድሬዳዋ ሕዝብ ትንሽ በእግር እየሄድን ንፋስ ተቀበለን። የምሽቱን ከቀኑ ቃጠሎ ቀዝቀዝ
ያለውን አየር ተቀብለን ጨብሲ ጨብሰን በጨብሲ ፈረስ ወደ ሆቴላችን ተመለስን። ሁኔታውን ለጓደኛ አማከርኩትና እርሱ የሰጠኝ ምክር ከገበያነሽ ጋር ተጋብቼ እንድኖር ነው። እኔም በምንም አይነት ቢሆን የገበያነሽን ሞትና ሽረት ሳላውቅ አላደርገው አልኩት። ይህን ካሰብክ ለምን እስከዚህ ድረስ አብረህ ሄድክ? ከመጀመሪያውም አታቆምም ነበር። አሁን ልጅቱ እንዲህ ፍቅር ተቃጥላ ብትተዋት ደህና የምትሆን ይመስላል። ስለዚህ ገበያነሽ የት እንዳለች እስካላወቅክ ድረስና እስካሁን ፈልገ እስካላገኘሃት አንዴም አንዱን አግብታ ይሆናል። ለምን እስከዚህ ድረስ ሄድክ ለምትለው ይሉንታ እስከዚህ እንድደርስ አደረገኝ። ለገበያነሽ እንደነርሱ አትበለኝ፣ አታገባም፣ እኔም አላገባሁም። አሁን ከዚች ልጅ ጋር እንዴት ትጥላኝ ወይም እንዴት ሆኜ ልለያት ራሷን በማትጎዳበት መልክ ነው እያልኩ ያለው እንጂ ስለሌላው ቶ እንዲህ ከሆነ ለተወሰነ ጊዜ ከዚህ መጥፋት ነዋ። በምን መልክ ነው? ፈቃድ እንደው አይሰጠኝ። እርሱን እንኳን ቀላል ነው። ከጎጃም የመጣ ደብዳቤ አስመስለን እንጽፋለን። የምንጽፈውም ደብዳቤ እናቱ በሞት አፋፍ ላይ ስላሉ በአስቸኳይ እንዲመጣ ዓይኑን አይቼ ኑዛዜ ሰጥቼው ልሙት ስላሉ በአፋጣኝ እንድትልኩት ስንል በትህትና እንጠይቃለን። አቤቱ ያሸንፋል፣ ኢትዮጵያ ትቅደም። እኛም እንደ ሰው ገበሬ ማህበር ፊርማ። በዚህ መልክ በቁም ጽሑፍ ጽፈን አንተ እንደማታውቅ አድርገን ለአስተዳደሩ እንሰጠዋለን። ደብዳቤው ይጻፍ እሺ። ማህተብ የት ይገኛል? ከገበሬ ማህበር ከተባለ የማህበሩ ማህተብ ያስፈልጋል። ገበሬ ማህተብ የለውም ተብሎ ነው የሚታሰበው። እሱን ለኔ ቶ ጓደኛዬ እንዳለው ተፈቀደልኝና አዲስ አበባ ደርሼ 2 ሳምንት ቆየሁ። ከዚህ በኋላ ወደ አቧሬ ሄጄ የሻምበል ባሻ አለሙ ፈይሳ ቤት የት እንደሆነ ሰዎችን ስጠይቅ አንዳንዶቹ እዚህ እጉብታው ስር ነው ሲሉኝ፣ አንዳንዶቹ ደግሞ አናውቀውም ሲሉኝ፣ አንዳንዶቹ ደግሞ ምንድነው ስራቸው ሲሉኝ ወታደር ነበሩ ስላቸው ወታደር ከሆኑስ አናውቃቸው ሲሉኝ ተስፋ ቆረጡ። ከዚህም ዳገቱን ወጥቼ ቅድስተ ሥላሴ ቤተ ክርስቲያን አካባቢ ስደርስ አንድ በዕድሜ ጠና ያሉ ሴትዮ ወደ መጣሁበት ቁልቁል ሲወርዱ ሰላምታ ሰጥቻቸው እማማ የአቧሬ ሰው ነው ስላቸው፣ አዎን ልጄ አዎን፣ ለምን ጠየከኝ? አይ የአቧሬ ሰው ከሆኑ ሰው ልጠይቆት ምናልባት የሚያውቋቸው ከሆነ ብዬ ነው። አዎ እዚሁ አቧሬ ተወልጄ አድጌ ተድሬ ልጅ ወልጄ ያረጀሁበት ሰፈሬ ነው። እንዲያውም መቼም ሳልታደል ቀረው እንጂ። ለመሆኑ የምትፈልጋቸው ሰዎች ማን ይባላሉ ልጄ? እማማ አልገባኝም። ሳልታደል ያሉት አባባሉ ምን ሆነው ነው? ያልታደሉበት በጤና እየተንቀሳቀሱ ነው። ስንቱ ቤት ይውል የለ እንዴ? ተመስገን ነው እማማ ስላቸው ባትለኝም እላለሁ፣ ምርጫ የለኝም። ተመስገን እያልኩ ወደ እርሱ መሄድ ነው። ቢሆንም አሁን ልጄ አልታደልኩም። እንደ ሰው አግብቼ ትዳር ይዤ ጥሩ ኑሮ እየኖርኩ ነበር። ንጉሱ ከዙፋናቸው ሲወርዱ የእኔም ኑሮ ከዙፋኑ ጋር ወርዶ ባሌን አንድ ልጄን አጣሁ። ማጣቴ ብቻ ሳይሆን አልቅሼ አለመቅበሬ የዘላለም የእግር እሳት ሐዘን ሆነብኝ። ወደ መቃብር እያዘንኩኝ ነው አሉ ቀርዘዝ ያለውን እንባቸውን በለበሱ ነጠላ ጫፍ እየጠረጉ። ውስጤ በሐዘን ተመትቶ ቆሞ ማውራቱ ከብዶኝ ማማ ቅድም ስመጣ ከዚህ ቤት በታች ምግብ ቤት ያለ መሰለኝ። እዛ ሄደን በደንብ ታሪክዎን ያወሩኝ የማይቸኩሉ ከሆነ ስላቸው፣ አልቸኩልም ደግሽ ብለው ሄድን። ምግብ ብሉ ስላቸው አልበላም ብለው ለስላሳ ይዘን እንዴት ነው ያልታደሉት ማማ፣ እስቲ ጨዋታውን እንቀጥል፣ እንዴት አልቀበሯቸው ስላቸው፣ ቆይ እስቲ የኔ ልጅ ታሪክን የምትጠይቀኝ ጣፊ ነህ ነው በቴሌቪዥኑ መስኮት የምትናገር ነህ? ቢሆንም ምን አገባኝ፣ የፈለግከው ብትሆን እነግርሃለሁ። ለእኔም ትንሽ ይቀለኛል። ይኸውልህ ባለቤቴ ወታደር ነበሩ። ንጉሱ ከዙፋን ወርደው በማግስቱ መሰለኝ ወታደሮች መጥተው ይዘዋቸው ሄዱ። በትንሽ ቀናት መጥለዋል የሚል መርዶ መጣልኝ። የልጅነቴ ባሌ የልጅነት ባለቤቴን በዚህ መልክ ሳልቀብራቸው ቀረሁ። ልጄ ደግሞ በቀይ ሽብር ከሚሞት ብዬ በ15 ዓመቱ ውትድርና እንዲገባ አድርጌ ሰልጥኖ ወደ ጦር ሜዳ ሄዶ መርዶ መጣልኝ፣ መርዶ መጣልኝ፣ መርዶ መጣልኝ። የምፈልጋቸው ሰው ይሆኑ ይሆን ብዬ በጉጉት ወደ ሰሜን ነው ወደ ምስራቅ የሄደ ማለቴ አስመራ ነው ወይስ ወደ ሀረር ስላቸው፣ የሚጥፍልኝ ወረቀት የሚለው ሳይጨርሱት አንድ ሴትዮ ሲያልፉ አይተዋቸው አዛሉ አዛሉ ብለው ጠርተው አንዴ ጠብቅኝ ብለው አናግሪያ መጣው ብለው ሄዱ። ከ15 ደቂቃ ያልበለጠ ቆይተው መጡና ልጄ ለቅሶ ስላለብኝ መሄዴ ነው። እማማ ወሬውን ሳይጨርሱልኝ የምፈልገውን ሰው ሳልነግሮት የሌላ ቀን እጨርስልሃለሁ። ይህች ሴት ሳታመልጠኝ ልሂድ። የት አገኘሁታለሁ እማማ? በሌላ ቀን ጠዋትም ማታም ስላሴ ነው ውሎዬና ማምሻዬ። ቤተ ክርስቲያን ታገኘኛለህ። ደህና ዋል ብለውኝ የጀመሩትን ለስላሳ ጨርሰው ሄዱ። ሰፍ ብዬ ጓጉቼ ሳዳምጣቸው ጉጉቴን ውሃ ከልሰውበት ሄዱ። የምፈልጋቸው ሰው እንደሚያውቋቸው ተስፋ አድርጌ ነበር። ምክንያቱም መጤ ያልሆኑ የአቧሬ ሰው ስለሆኑ። ግን ተስፋዬ ጨልሞ ቢሆንም በውስጤ በሌላ ቀን እመጣለሁ ብዬ ሄድኩ። 4 ወር ቆይቼ የሕክምና ወረቀት አጽፌ ወደ ሐረር ለመሄድ 2 ቀን ሲቀረኝ የመጨረሻ ዕድሌን ልሞክር ብዬ በጠዋቱ ደረስኩ። ስላሴ ቤተ ክርስቲያን ሴቶች በሚጸልዩበት አንጻር ቆሜ የሚመላለሱትን ሴቶች ስመለከት ለ3 ወር ተኩል የሚሆን የፈለግኳቸውን ሴትዮ አገኘኋቸው። የሩጫ ያህል ፈጠን ብዬ ሄድኩና እንደምን አደሩ ስላቸው አፋቸውን በሌባ ጣታቸው እየተመተሙ ዝም እንድል በምልክት ነገሩኝ። እኔም ፈንጠር ብዬ ዓይኔን እሳቸው ላይ ተክዬ ቆምኩ። ለግማሽ ሰዓት የሚያክል ሲጸልዩ ቆይተው ወደ እኔ መጥተው ከዛፍ ስር ካለ መቀመጫ ሄደን ተቀምጠን እየተደላደሉ ፈልገህ አጣኸኝ አይደል ልጄ? ይኸውልህ እህቴ ታመመች ተብዬ አምቦ ከርሜ ነው የመጣሁት። አሁንም ከነገ በኋላ ተመላሽ ነኝ። መብራትና ውሃ እንዳይቆርጥብኝ ብዬ ልከፍል መጥቼ ነው እንጂ እህቴ በጠና ታማለች አሉኝ። እማማ ከተገናኘንበት ጊዜ ጀምሮ እዚህ ቤተ ክርስቲያን ሳልሳለሙ እያላድር ነበር። ዛሬም የመጨረሻዬ ከመሄዴ በፊት ልምጣ ብዬ ስመጣ አገኘሁት። እድለኛ ነኝ። ደግ ደግ አደረግ። ይኸው በመመላለስ ስላሴዎች ሰሙ አሉ ፈገግ ብለው።
እዚህ አይደለም የምትኖረው? ወዴት ልትሄድ ነው? ወዴትስ ተነሳ? አሉኝ። ድሮ እዚህ አዲስ አበባ ነበርኩ የምኖረው፣ አሁን ግን የምኖረው ሀረር ነው እና ከነገ ወዲያ ሄዳለሁ። በምን መንገድ ወደ ሀረር ሄድክ ልጄ? በዚህ ጊዜ በምን ይኬዳል ብለው ነው፣ ያው በውትድርና ነው የሄድኩት። ደረታቸውን እየመቱ የእኔም ልጅ ወደ ሀረር ሄዶ ነው የሞተው፣ እንዴት እናት እድለኛ ናቸው እያሉ እንባቸውን አዝረከረኩት። ልቤ ምቱን ጨምሮ መቼ ነው የሞተው ያስታውሳሉ ስላቸው፣ ሞተ ተብዬ የተረዳሁት የዛሬ 2 ዓመት ገደማ ነው። እሱ በጻፈልኝ ወረቀት እማዬ ጦርነቱ አልቋል፣ ሞትበታል ያልኩበት ጦርነት አልፏል የሚል ወረቀት ሲደርሰኝ ደስ ብሎኝ ፈጣሪን ለስላሴዎች አመስግኜ ነበር። እኔ ይሆናል ልጄ ደስታዬን ሳልጨርስ መርዶ መጣልኝ፣ መርዶ መጣልኝ፣ መርዶ መጣልኝ። እምባዬን መቆጣጠር አቅቶኝ በሳቅ እያለቀስኩ የልጆ ስም ማን ይባላል አልኳቸው። እንግዳ፣ እንግዳ፣ የኔ እንግዳ ድፍት ብሎ ቀረ፣ ተረፈልኝ፣ አመለጠልኝ ስል የውጋሪ አሸዋ ውጦ አስቀረብኝ ሲሉኝ አንገታቸውን አቅፌ ተላቀስን። ልጄ በሶስቱ ስላሴ ይዣለሁ፣ ልጄን እንግዳን አለሙን ፈይሳን ታውቀዋለህ፣ መሞቱስ እርግጥ ነው አሉኝ። እጄን ጨበጥ አድርገው ይዘው አሁን አውቀዋለሁ፣ ጓደኛዬ ነው። ጌዲዮን ማለት እኔ ነኝ። ሲሞቱም አብረን ነበር። ከአንድ ጓደኛዬ ጋር ነው የቀበርነው። ጦርነቱ አልቆ ከተረጋጋን በኋላ የጻፈውለትን ደብዳቤ እኔ ነኝ እኔ ጋር ስለነበረ በላዩ ላይ ባለው አድራሻ የላኩት እኔ ነኝ። የጀር እናት በዚህ መልክ በሚገርም ሁኔታ ተገናኝተን ወደ ቤታቸው ይዘውኝ ሄዱ። ስለ ሚስጥሩ በሚስጥር ተነጋግ እናት የለኝም፣ እርሶ እናት ይሆኑኛል አልኳቸው። የምጠራዎትም እንደ ጀርማዬ ብዬ ነው የምልህ ስላቸው ስምህን እንግዳዬ በጣፈልኝ ወረቀት ነግሮኛል። እንግዲህ የእንግዳ ምትኬ ስለሆንክ እንግዳዬ ነው የምልህ ብለው እናትና ልጅ ለመሆን ቃል ተገባብተን ሚስጥሩን በሚስጥር ይዘን ደስ ብሎኝ ስንለያይ ከያዝኩት 70 ብር በግድ 30 ብር ሰጥቻቸው ሄድኩ። ሐረር ገብቼ ከጓደኛ ጋር ጫት እየቃምን ገበያነሽን የኔ ፍለጋ መጣ ነበር ወይ ስለው፣ ምን ገበያነሽ ብቻ ዘይቱና ራሷ በየቀኑ እየመጣች ነበር የምትጠይቀኝ። ዘይቱናን ተዋት፣ አንድ ቀን እንኳን ከንፈሯን ያልዳበስኩት ምን ብላ ነው የምትፈልገኝ? እኔ የጨነቀኝ የገበያነሽ ሁኔታ እንጂ የዚች አያስጨንቀኝም። የት አውቅሽ ብሎ አጥብቆ ሳመኝ ነው። ይልቅስ ስለ ገበያነሽ ንገረኝ። እሷማ እስከ ቅርብ ቀን ድረስ ተመላልሳ አሁን ቀረች። ተስፋ እንድትቆርጥ ብዬ የልጅነት ጓደኛ አው አዲስ አበባ ስለነበረች አዲስ አበባ ሴት ተገናኝተው ሰርግ አድርገው ተጋቡ። ወደዚህ የሚመለስ አይመስለኝም። የዝውውር ደብዳቤ ልኳል ስላት ቅስሟ ተሰብሮ ያለቀሰችው ልቅሶ እስካሁን ድረስ አይኔ ላይ አለ። ውይ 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 የእሷ ልጅ ግፍ እንዴት እንደሚያደርግህ አላውቅም። ይሄ ነው ጓደኛ ማለት ይሄ ነው። ጥሩ ብላታል። መጨረሻ ምን አለች? ሳም ነው ከዳኝ ከዳኝ ከዳኝ፣ እርሱም የእጁን ያገኛል ለእኔም የእግዚአብሔር አለልኝ ብላ ሰላም ሳትለኝ እየተራገመች ሄደች። ግን በጣም ያዛዘነችኝ የምታሳዝን ልጅ ናት። አዎ በጣም እንጂ ታሳዝናለች። እንዳለችው አምናኝ ነበር። ግን ምን ላድርግ፣ የመጀመሪያው ቃሌን አላጥፍም። የተውኳት ወድጄ ሳይሆን የምድረ በዳ ቃል ኪዳን ይዞኝ መሆኑን እንዴት በተረዳችልኝ። እንደዚያማ ባይሆን ኑሮ እንደዚች ያለች ልጅ መቼ ትለቀቅ ነበር።
ምዕራፍ 18 ይቀጥላል። Subscribe፣ share፣ like ያድርጉ።